ውድ ቤተሰቦቻችን፣ በዛሬው ሳይቴክ ዝግጅታችን ለተከታታይ 3 ሳምንታት ስንከታተለው የቆየነው የኮምፒውተር ትውልድ የመጨረሻው ክፍል የሆነውን አራተኛውና አምስተኛውን ትውልድ የኮምፒውተር ዘመን እናነሳለን። ሚኪያስ ኃይሌ ነኝ። በዚህ ጽሑፍ ውስጥ የተገለጹት ዓመተ ምህረቶች በሙሉ እንደ አውሮፓውያን አቆጣጠር ዘመን መሰረት ነው። እነዚህ ሁለቱ የኮምፒውተር ዘመኖች የመጨረሻውን ዘመን ትውልድ የሆኑትን ኮምፒውተር አይነቶች ይዳስሳል። አሁን በየቤታችንና በእጃችን ያሉትን ኮምፒውተሮች ያጠቃለለ ነው። አራተኛው ትውልድ ኮምፒውተር ተብሎ የሚነሳው የኮምፒውተር አይነት ወደ ስራ የገባው በ1971 እስከ 1981 ዓ.ም. ድረስ ነው። Microprocessor ን በማስተዋወቅና ፈርቀዳጅ የነበረም እንደሆነም ይነሳለታል። ግለሰቦች እንዲሁ የተለያዩ አነስተኛ ተቋማት ኮምፒውተሮችን በብዛት መታወቅ የጀመሩበትና መጠቀም የጀመሩትም በዚሁ ዘመን ላይ ነው። የአራተኛው ትውልድ ኮምፒውተሮች circuit ወደ 5000 የሚጠጉ ትራንዚስተሮችና ሌሎች ከእነሱ ተያያዥነት ያላቸው element ኦች ጋር በአንድ chip መያዝ እንዲችሉ ተደርገው የተሰሩም ናቸው። ይህም በአራተኛው ትውልድ የማይክሮ ኮምፒውተሮች እንዲፈጠሩም አስችሏል። የአራተኛው ትውልድ ኮምፒውተሮች የበለጠ አቅም ያላቸው፣ ውስን፣ አስተማማኝና ተመጣጣኝ የሆኑ መጥተዋል። በውጤትም የግል ኮምፒውተር ወይም PC እንዲፈጠርም አስችሏል። በዚህ ትውልድ ጊዜ መጋራት፣ የቀጥታ ኔትወርክ፣ የተከፋፈለ operating system ጥቅም ላይ መዋል ከታዩበት እድገቶችም አንዱ ነው። በዚህ ትውልድ ውስጥ እንደ C፣ C++፣ dBase ወዘተ ያሉ ሁሉም የከፍተኛ ደረጃ ቋንቋዎች ጥቅም ላይ ውለዋል። መጠናቸው ትንሽ የሆኑ ኮምፒውተሮች የተመለከትንበትም ዘመን ነው። አንድን system በተለያየ ቦታ ሆኖ መጠቀም የተቻለበትም ነው። በጣም ትልቅ የሆኑና አሁን ድረስ የምንጠቀምበት አይነት የኮምፒውተሮች ቋንቋም ወደ ስራ የገባበትም ጊዜ ነው። ከፍተኛ የሆኑ ፋይሎችን በአንድ አድርገው መያዝ የተጀመረበት ዘመን ነው። ይህ ዘመን floppy disk፣ CD፣ magnetic የሆኑ ፋይል መያዣ ቁሶች ስራ ላይ የዋሉበት በመሆኑ ለኮምፒውተር ዘመን እምርታን የፈጠረ ነው። ከዛ በፊት ትንንሽ ፋይሎችን ግዙፍ በሆኑ ማቴሪያሎች ይያዙም ነበር። በአራተኛው ትውልድ ኮምፒውተሮች ግን ትልልቅ ፋይሎችን በኪስ ተይዞ መዞር በሚቻልባቸው ቁሶች መያዝ የተቻለበትም ዘመን ነው። ኢንተርኔት የተባለ ነገር ወደ አገልግሎት የገባበት ዘመንም ይህ ነው። ይህ ጊዜ ኮምፒውተሮች ወደ ስራ የገቡበትና ኔትወርክ የሚባል ነገር በስፋት ወደ ስራ የገባበትም ጊዜም ነው። ኮምፒውተሮችም በስፋት መጠቀም የቻሉበት ጊዜ ነው። ውድ ቤተሰቦቻችን፣ ወደ ቀጣዩ ትውልድ እና ወደ መጨረሻው ወደ ሆነው ትውልድ እንሻገር። ይህ ትውልድ አምስተኛው ትውልድ ኮምፒውተር ይባላል። የመጨረሻና አሁን ያለንበት ዘመን አይነት ኮምፒውተር ነው። መጠቀም የተጀመረው በ1980 ዓ.ም. ላይ ነው። ይህ ትውልድ ኮምፒውተር ደግሞ ትልልቅ ኮምፒውተሮች ወደ ትንንሽ ኮምፒውተሮች ወይም ቁስ የተቀየረበትና ይህን ለመተግበር የሚሮጥበትም ዘመን ሆነ። በብዙዎቻችን እጅ ውስጥ ኮምፒውተር የሚባል ነገር የገባበትና በተቋማት ውስጥ ብቻ የነበረው ኮምፒውተር ባለቤትነት ወደ ግለሰቦች እጅ መግባት የቻለበትም ነው። በ21ኛው ክፍለ ዘመን በ artificial intelligence እና በ quantum computing ተለይተው የሚታወቁት ኮምፒውተሮች በአምስተኛው ትውልድ መካከል ነን። ኮምፒውተሮቹ አሁን መማርና ውሳኔዎችን ማድረግ ይችላሉ። በአንድ ወቅት እንደ ሰው ብቻ የሚታሰቡ ተግባራት ሊሆኑም ይችላሉ። በአራተኛው ትውልድ የነበረው 5000 የትራንዚስተሮችን ስራዎች አምስተኛው ትውልድ ደግሞ በእጅጉ አድጎ 10 ሚሊዮን ስራ ደርቦ መስራት የሚችልም ሆኗል። ይህ ትውልድ artificial intelligence ን ወደ ስራ እንዲገባ ማድረግም ችሏል። መድብለ processor ወይም የተለያዩ ስራዎችን በአንድ ጊዜ መስራት እንዲችሉ ማድረግም ችሏል። ኮምፒውተሮችን እንደ ሰው እንዲያስቡና የሰው ልጅ ውሳኔን መወሰን የሚችሉ ማሽኖች መስራት የቻለም ነው። በዜሮና በአንድ የሚጠሩት ፕሮግራም መጻፊያዎችንም ወደ ሰውኛ ማግባቢያ ማድረስ የተቻለበት ዘመን ላይ እንገኛለን። ይህ ደግሞ በዚህኛው ዘመን ላይ የተሰራበት መገኘቱ የቴክኖሎጂውን እምርታ የሚያሳየ ነው። የአምስተኛው ትውልድ ኮምፒውተሮች ሮቦቶችን የሚያካትተ ነው። ለዚህ እንደ ማሳያ ሶፊያን ማየት በቂ ነው። በሰው ልጅ ቋንቋ መነጋገር የቻለችና በተለያዩ ሀገራት ቋንቋዎች ጭምር ስትናገር ተደምጣለች። በነገራችን ላይ በዚህ ዘመን ቦታ የማይወስናቸው ኮምፒውተሮች እንዳሉም ይነገራል። በሀገራችን ኢትዮጵያ ውስጥ እስካሁን የታየ ነገር ባይኖርም ሌሎች ዓለማት ላይ በስራ ላይ መዋላቸው ይነገራል። እነዚህ ኮምፒውተሮች በሌላ ዝግጅት እንዳስሳቸዋለን። ውድ ቤተሰቦቻችን፣ ላለፉት 3 ሳምንታት ስናቀርባቸው የነበሩት የኮምፒውተርን ትውልድና እዚህ ለመድረስ ያለፉበትን የስህተት እርምት እንዲሁም ሌሎች ሁኔታን አይተናል። ሳምንት በሌላ ርዕስ እስክንገናኝ ቸር ቆዩን።